በጣም ጨንቆ እንደመጣ ነው። ፋሲካ ጋር አንድ ቪዲዮ ሰርተን ነበረ እና ከናስር ጋር ደግሞ ሄጄ ያወራነውን ነገር ለፋሲካ ልንነግራት ስንሄድ ፋሲካ ቤት የለችም።
አዎ፣ እኔም ከናስር ጋር ያወራነው ነገር አለ፣ የተነጋገርነው ነገር እና እሱ ያለንን ይዘን ወደ ፋሲካ ቤት በምንሄድ ሰዓት ፋሲካን እዛ ቤት ልናገኛት አልቻልንም። የሉም። ከልጆቿ ጋር የት እንደሄደች የምናውቀው ነገር የለም።
ወንድማችን ፋሲካ እህታችን ናት። እኔ
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ወደ ሀገሬ ልጆች እንዴት ናችሁ? ደህና ናቸው? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በነገራችን ላይ እዚህ ጋር ቡና እያፈላሁ ምናምን ነገር ነው። ቪዲዮ የዛሬ አይደለም። እኔ ከካሜራ ጀርባ ነው እያወራሁ ያለሁት። ዛሬ ያው ጾም ነው፣ የጾምን ነው ማለት ነው። እና ትላንትና በሰራሁትኝ ቪዲዮ ማለት ነው ብዙዎቻችሁ ብዙ ነገር ነው የተናገራችሁት። ይሄ አሁን ያስገባሁላችሁን ቪዲዮ ማዳመጥ ትችላላችሁ። ፋሲካ share አድርገዋለች። ፋሲካ ቤት ገብታችሁ share ኡን ወደታችሁ ወርዳችሁ share ኡን ታገኙታላችሁ። የወንድሞቿ YouTube channel ነው። ወንድሞቿ የተናገሩት ንግግር ነው ይሄኛው ማለት ነው። እኔ ኬትም ከኪሴን አውጥቼ አይደለም እየተናገርኩ ያለሁት። እና ሌላ ነገር ደግሞ ፎቶውን ማለት ነው፣ ትናንትና የለጠፍኩትን ፎቶ የአንቺ ነው ያላችሁኝ ሰዎች አላችሁ። ወላሂ ላዝም የኔ አይደለም። ምናልባት ወይ ቀይ ስለሆነች ምናምን ተመሳስሎባችሁ ሊሆን ይችላል። ሌላ ነገር ደግሞ እንደዚህ አይነት ስድብ ማለት ነው፣ የራስሽ ፎቶ ነው ብለሽ ብትይ በቂ ነው። ቆሻሻ ምናምን ነገር ምን አስፈለገ እንዴ? እኔ እኮ አልሐምዱሊላ አምስት ጊዜ ታጥቤ አምስት ወቅት ሰላቴን የምሰግድ ሰው ነኝ በቀን ማለት ነው። እና ቆሻሻ አይደለሁም። እና ይቅርባችሁ ስድብ ምናምን ነገር፣ ይሄ የራሳችሁ እኮ ነው፣ የራሳችሁ እንትን ነው። ስለዚህ አላህ ቀልብ ይስጣችሁ። እኔ ለእናንተ ነው ድዋ ማደርግላችሁ። ምክንያቱም በቃ ከቀልባችሁ አይደላችሁም በማለት ሰው እንዴት በመሬት ተነስቶ ሰው ይሰድባል? እና ቆሻሻ ምናምን ሰው ቆሻሻ አይባልም። አልሐምዱሊላህ እኔ ንጹህ ነኝ። እና ፎቶ ደግሞ የኔ አይደለም ወላሂ ላዝም። ሌላ ነገር ደግሞ ከፋሲካ ጋር ተመካከራችሁ ነው ምናምን ነገር ያላችሁ፣ ወላሂ ሱመ ወላሂ ላዝም ከፋሲካ የተመካከርነው ነገር የለም ማለት አልተመካከርንም። እና ከወንድሞቿ አንደበት ስሙ። እኔ ልጅቱ የተናደድኩባት እኔ ለስራ ሰጥቼሽ እንዴት እንደዛ ነገር ታደርጊያለሽ ብዬ ነው። ሁለተኛ ነገር ደግሞ እሱ ማግባት እኮ ይችላል፣ እስከ ሁለት እስከ ሶስት ማግባት ይችላል። ግን ያለ እሷ ያለ ፋሲካ ፍቃድ ለምን ሆነ? እኔ ናስር የምቃወመው ያለ ፋሲካ ፍቃድ ለምን ይሆናል? ሁለተኛ ነገር ደግሞ እሷ ሰለምቴ ነች። እሷን አጠንክሮ መያዝ ሲገባው እሷ ላይ ደግሞ ሌላ ሴት መደረብ ለምን አስፈለገ? እኔ የተናደድኩት በዚህ ነው እንጂ ለምን አገባ ምናምን ነገር አይደለም። ሌሎቻችሁ ደግሞ በትዳር አትቀልዱ፣ በትዳር እንዲህ አትበሉ። ይሄ እኮ የትዳር ቀልድ እኮ አይደለም። እንዲያገባ ማለት ቀልድ ነው? ምን ችግር አለው? ምን እንትን የሚል ነገር አለ? ሀራም ነው እንዲ አገባ ቢባል ይፈቀድ የለ እንደ ሁለት ሶስትም እኮ ማግባት ይችላል። ስለዚህ ይሄ ምንም እንትን የሚል ነገር አይደለም። እኔ ግን እሷ ሰለምቴ ስለሆነች ለምን እሷን አጠንክሮ አልያዘም? ምክንያቱም ሰልማችሁ ስትሰልሙ እኮ ማለት ነው ከቤተሰቦቻችሁ ጋር እኮ ተለያይታችሁ ተጣልታችሁ ምን ብላችሁ ነው ወደዚህኛው እምነት የምትመጡት? እና ያንን ነገር ለምን አላስተዋለም? ለምን እንደዚህ ነገር ያደርጋል ብዬ ነው የተናደድኩት እንጂ ማግባት እኮ እስከ ሶስት አራት ማግባት ይችላል። እና በትዳር አትቀልዱ፣ እንደዚህ አትበሉ የምትሉት እንዴ አገባ ማለት ይሄ ምን ችግር አለው? ምንም እኮ ችግር የለውም። እና ምንም እንትን የሚል ነገር አይደለም። እኔ ያለ እሷ ፍቃድ ለምን ሆነ ነው እና እሷ ላይ ደግሞ መደረብ ደግሞ ለምን አስፈለገ ነው። እና ከልጅቷማ የተጋቡ አይመስለኝም፣ ግን ያው መንገድ ላይ እንደሆኑ ነው እኔ የሰማሁት። ያው ልጅቷ ትላንትና record አድርጋልኛለች። ትላንት በሰራሁት ቪዲዮ ያላያችሁትን ካላችሁ ገብታችሁ ማዳመጥ ትችላላችሁ። እንደዛ አይነት መልስ ነው እየሰጠችኝ እና ፎቶ ደግሞ የኔ አይደለም። Okay፣ ወላሂ የኔ አይደለም። እና ከወንድሞቿንም አንደበት ደግሞ መስማት ትችላላችሁ። እኔ ከየትም ከኪሴን አውጥቼ አይደለም እያወራሁ ያለሁትኝ ማለት ነው። እና ሌሎቻችሁ ቆሞ ቀር ምናምን፣ እኔ መች ቆሜ ያወራሁኝ? ቁጭ ብዬ ነው የማወራው። አይታያችሁም እንዴ? እና እኔ እንዴ ቆሜ ልቅር አልቅር ላግባ አላግባ ልጆች ይኖረኝ አይኖረኝ እኮ የምታውቁት ነገር የለም። እና ዝም ብላችሁ በቃ የስድብ ሱስ አለባችሁ። እና አላህ ደግሞ ይሄኛው በሽታ ደግሞ አላህ ያጥፋላችሁ ብዬ ነው ለእናንተ ዱዓ ማለት። እኔ እኮ አልፈርድባችሁም እኮ የመዳን ቅመሞች ስትሳደቡ ማለት ነው። በቃ የሆነ ነገር ገጥሟቸው ይሆናል። በቃ በሆነ ነገር ደስተኛ አልሆኑም። አንዳንድ ሰዎች እኮ በህይወታቸው ደስተኛ ሆነው ሳይሆኑ ማለት ነው መጥተው በቃ ማንኛውም ሰው መስደብ መዝለፍ ምናምን ነገር ነው የሚወዱት። ይሄ ችግር ነው፣ አስቸጋሪ ነው። ስለዚህ አላህ ደግሞ የቀልባችሁን እንትን ይሙላላችሁ፣ ቀልብ ይስጣችሁ። ለምትሳደቡት በጠቅላላ እኔ አልሳደብም፣ ስድብ አልፈልግም እና ቀልብ ይስጣችሁ ብዬ ነው ዱዓ ማደርግላችሁ ማለት ነው። ስለዚህ እኔ ከየትም አምጥቼ አይደለም ያወራሁት። ከፋሲካ ጋር ተመካክራችሁ ምናምን ትሉኝ፣ ወላሂ አልተመካከርንም። ሀቂቃ ነው የምላችሁ እና ይሄ ውሸት አይደለም። እንትና መጥቶ ናስር ራሱ እውነታውን መናገር አለበት። ያው ለወንድሞቿ ምናምን ተናግሮ ነበረ። ወንድሞቿ እሱ ጋር ሄደው ነበረ፣ እንትና ናስር ጋር ማለት ነው። ናስር ጋር ሄደው እሱን የተናገራቸውን ነገር ይዘው ወደ ፋሲካ ጋር ስንሄድ ፋሲካ የለችም፣ ልጆቿን ይዛ ምናምን ነገር ቤት የለችም ምናምን ነገር ብለዋል። ገባችሁ? ገብታችሁ አዳምጦ። እኔ እንደመሰለኝ ያው ከቤት ከእናቴ ዘመዶች ተገናኝቻለሁ ብላ የሆነ ቪዲዮ ሰርታ ነበር። ምናልባት ያው ወደዛ ይሄዳል ሊሆን ይችላል። ሁሉንም ነገር እንግዲህ ከራሷ አንደበት የምንሰማ ነው የሚሆነው። በቃ እኔ የተናደድኩት ዋናው እኔ በልጅቱ ነው የተናደድኩት። እኔ በናስር የተናደድኩት ደግሞ ለምን እንደዚህ አደረገ በሚለው ነው እንጂ በሌላ ነገር አይደለም። ይሄ ምንም አይነት እንትን የለውም፣ መብቱ ነው፣ ይችላል። ግን በቃ እኔ የፋሲካን እንትን ነው ያሳዘነኝ እንጂ አንድም ደግሞ ልጅቱ ነች ያናደደችኝ። እኔ ለስራ ብዬ በሰጠኋት እሱን መጀናጀን ምናምን ነገር ምን አስፈለገ? ለምን አስፈለገ? ሀቂቃ ነው የምላችሁ። እና ያንን ነገር ስላናደደኝ ነው። እና ዝም ብላችሁ አትሳደቡ። አላህ ወደ ቀልባችሁን ይምራችሁ። አሁን ደግሞ ጾም ነው፣ ጾሙ ማለት ነው። የ10 ቀን ማለት ነው። 10 ቀን ጾሙ። ያው አሁንም ልንገራችሁ ያልሰማችሁ ሰዎች ካላችሁ ከአሁን የቾኮሌቱ ምኑም ቡናውም የዛሬ አይደለም፣ የቆየ ቪዲዮ ነው። ከካሜራ ጀርባ ነው እያወራሁ ያለሁት። Okay፣ እና የጾምኩ ነው፣ ጾሙ ማለት ነው። በቃ ጾሙ፣ ዱዋ አድርጉ፣ ለሀገራችሁ ዱዋ አድርጉ። ስድብ ምንም ሰው ቤት ሄዳችሁ የምትሳደቡትን ወንጀል ለምን ትሸከማላችሁ? የዛን ሰው ወንጀል እኮ እናንተ ናችሁ የምትሸከሙት ማለት ነው። እና ሰው መስደብ፣ ሰው መዝለፍ ምናምን ነገር በጣም ነው የሚደብረው። ስለዚህ ለራሳችሁ ዱዋ አድርጉ፣ ለሀገራችን ዱዋ አድርጉ። ሀገራችን ሰላም አይደለችም። ብዙም ያሳስበን ብዙም ያስጨናንቀን ነገር አለ ማለት ነው። እና ወደ ራሳችሁ ተመለሱ። ስድብ ምንም አይደርግላችሁ፣ በወንጀል ነው የምትገቡት። እና ሰው መጀመሪያ ሰውን እወቁ። ይሄ ማን ነው? ይሄ ከየት መጣ? ምንድን ነው? ምንድን ነው? ዝም ብሎ ሰው ከመዝለፍ ማለት ነው። እና ሳታውቁ የሰው ማንን ምንነቱ ሳታውቁ፣ እኔ አሁን ቆሞ ቀር ምናምን ነገር የት ታውቃላችሁ? እኔ አሁን ላግባ አላግባ፣ ልውለድ አልውለድ የምታውቁት ነገር አለ? የለም እኮ። ቆሜ መቅረቴ እንዴ ስታዩኝ እኔ ራሱ ምነው አሮጊት መሰልኳችሁ እንዴ? እኔ እኮ አሮጊት አይደለሁም። እኔ ገና ልጅ ነኝ። ትዳርን ከሆነ ደግሞ ምናልባት ወይም አግብቼም ወልጄም ሊሆን ይችላል፣ ወይም ደግሞ አላገባሁም፣ ወይም ደግሞ ላገባ ይሆናል፣ ወይም ደግሞ ባል የለም እየፈለግኩ ይሆናል። ምን ታውቃላችሁ እናንተ? ባይሆን ባልፈልጉልኝ ቆሞ ቀር ምናምን ስትሉኝ ቆመሽ ከምትቀሪማ ባል እንፈልጋለሽ፣ ወንድሜን አግቢ፣ አጎቴ ምናምን እያላችሁ ጥሩ ነገር ብታመጡ ምን ችግር አለው? እውነቴ እኮ ነው። እና ቆሞ ቀር ስትሉ ደግሞ ስድብ፣ እኔ ስድብ አይመስለኝም። በነገራችን ላይ አልኳችሁ ከሆነ እኔ ተቀምጬ ነው የማወራው፣ ቆሜ አይደለም ብያችኋለሁ። እና ያው ሁሉም ነገር እንደዚህ ነው። እውነታው እንግዲህ ሁሉንም ከፋሲካ ወይም ደግሞ ወይ ዛሬ የተሰራ የሆነ ቪዲዮ ሰሞኑ ከትናንት ወደ ምናምን የሰራችሁ ሁሉም ትሰማላችሁ። ከወንድሟ አንደበት እንግዲህ ገብታችሁ ስሙ፣ አዳምጡ ማለት ነው። አዳምጡ እነሱ ጋር ገብታችሁ። ወንድሟ ደግሞ በሰል ያለ ማሻአላ ማለት ነው። ማሻአላ እሱ ክርስቲያን ነው። ሆኖም ግን በጣም ነው የሚያውቀው ማለት ነው። ሁለት ማግባት ሶስት ማግባት በእነሱ መብት ነው። ደግሞ በቃ ለሱ ነው እንትን ለሱ አይደለም፣ ለሷም ቢሆን ለሱ ነው፣ ለእንትና ለናስር ነው። አያችሁ ናስር በጣም ጥሩ ሰው መሆኑን በቃ በወንድሞቿን ማወቅ ትችላላችሁ ማለት ነው። በጣም ጥሩ ሰው የእሱ ቦታ እንዳላቸው በጣም ነው ደስ ያሉኝ ማለት ነው። ወላሂ ነው የምላቸው ወንድሞቿ በተለይ ማለት ነው። እና ናስር የተከበረ ሰው ነው። በጣም ጥሩ ሰው ነው። እውነቴን ነው የምላችሁ። እኔ እኮ የምወዳቸው እኮ በምክንያት ነው። በጣም የተከበሩ ሰዎች ናቸው። እና አሁንም ቢሆን እቺ ልጅ እኔ ከየትም ከየትም ፈልጌ ቆላን የምገፋት እቺ ሴትዮዋ ማለት ነው፣ ልጅቱ ማለት ነው። ገባችሁ? ናስርን ደግሞ መቼም እንደማታገኘው ነው። መቼም ቢሆን አይሳካላትም። ከፋሲካ ጋር ፋሲካ ለማለያየት እሷ እንዲያገባት ላ ይሄ መቼም እኔ አልፈቅድም ማለት ነው። እና ናስር መቼም ቢሆን አያገባም ፋሲካ ላይ። የልጅቷ ነገር ደግሞ የሚቋጭ ነገር ይሆናል። ምንም የሚያሳስብ ነገር አይደለም። ያው እኔ ስራዋ ነው አካሄዷ ነው እኔ ያናደደኝ ማለት ነው። እና ናስር ደግሞ አያደርገውም እንደዚህ አይነት ነገር ብዬ አስባለሁ። አይ አደርገዋለሁ፣ ሁለት ማግባት እፈልጋለሁ ካለ፣ አቅሜን ይችላል ብሎ ካለ ፋሲካን ያማክራትና ማግባትን ካለበት ያግባ። ያለ ፋሲካ ፍቃድ ደግሞ አይሆንም። እውነቴን ነው የምላቸው አይሆንም። ይሄ ሁላችን የምንቃወም ነገር ነው ናስር ማለት ነው። እንቃወምሃለን። ፋሲካን ሳታስፈቅድ ፋሲካን ማስከፋት፣ ፋሲካን ወይም ማስለቀስ ምናምን እሞክራለሁ ብትል ከኛ ነው የምትጣላ ማለት ነው። ከኛ ትጣላለህ። ስለዚህ ያለኛ ፍቃድ የሚሆን ነገር የለም።
ሀቂቃ ነው። ይሄንን ነው ልላችሁ የመጣሁት። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። ለምትሳደቡት አላህ ቀልብ ይስጣችሁ። ጾማችሁ እንግዲህ ጾማችሁ ጾሙ፣ ጾሙ፣ እውነት ጾሙ። የምትሳደቡ ሰዎች ዱዓ አድርጉ፣ ጾሙ። ጾማችሁ ደግሞ ይቀበላችሁ፣ ለምትጾሙ ሰዎች ማለት ነው።